አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ አድማጭ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ በወቅታዊ ጉዳይ ላይ ያተኮረ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። በአሁኑ ጊዜ በኢትዮጵያ እንዲሁም በግብጽ በተለያዩ በአሜሪካንም ጨምሮ ማለት ይችላል በወቅታዊ ጉዳይ ላይ መነጋገሪያ የሆነው የአባይ ግድብ ጉዳይ መሆኑ ይታወቃል። ይህንን ተከትሎ በተለይ በአሜሪካ አደራዳሪነት ተጀምሮ የነበረው በተለይ ከግድቡ ሙሌት ጋር ተያይዞ ኢትዮጵያ መስማማት አለባት በሚል አሜሪካ ያደረገችው ግፊት ከፍተኛ ተቃውሞ እንደገጠመው ይታወቃል። ኢትዮጵያ መንግስትም የተለያዩ የዲፕሎማሲ ጫናዎችን ለማድረግ እንቅስቃሴ እያደረገ ይገኛል። ይህን ተከትሎ በዚህ በአሜሪካም አሜሪካ ጣልቃ ገብነት እንድታቆም የሰልፍ መደረጉ ይታወሳል። በኢትዮጵያ መንግስትም በኩል ትኩረት ተሰጥቶት በከፍተኛ ሁኔታ ነገሩ ተካሮ ይገኛል። ይህንን አስመልክቶ የመፍትሄ ሀሳባቸውን እንዲያካፍሉን እንዲሁም ደግሞ በተለይም ደግሞ ኢትዮጵያ በዲፕሎማሲው መስክ ምን አይነት ጫናዎችን ማድረግ ትችላለች በሚለው ጉዳይ ላይ ሀሳብና አስተያየታቸውን እንዲያካፍሉን ረዳት ፕሮፌሰር አደም ካሚልን ጋብዘናል። እርሳቸው እንግዲህ በኢትዮ አረብ ግንኙነት ዙሪያ ከፍተኛ ጥናት ያደረጉ ናቸው። አባይንም አስመልክቶ ከዚህ ቀደም በተለያየ ጊዜ ሲናገሩ እንደነበር ይታወቃል። በወቅታዊ ጉዳይ ላይ ያለው ትኩሳት ምን ይመስላል? በተለይም በአረብኛ የሚተላለፉ መገናኛ ብዙኃንም ይከታተላሉ። ነገር ግን በኢትዮጵያ በኩል በተለይ በአረቡ ዓለም ጫና በመፍጠር የሚሆን በአረብኛው መስክ በዲፕሎማሲ መስክ ስራዎች እየተሰሩ ነው ማለትም ይከብዳል። በእንደዚህ ያሉ ጉዳዮች ላይ ባለው ነገር ላይ ቆይታ እናደርጋለን። በመጀመሪያ ደረጃ ረዳት ፕሮፌሰር አደም ካሚል እጅግ አድርጌ አመሰግናለሁ። እንደ አጠቃላይ ከወደ ሰሞኑ ያለውን ነገር እንዴት ነው እየተከታተሉ ያሉት? ኢትዮጵያ ይህንን ተከትሎ በተለይ በአረቡ ዓለም ከእስልምና ጋር ተያይዞ ያላት በጎ ስም ይታወቃል። ከዚህ ጋር ተያይዞ በተለይ ተጽዕኖ በማድረግ በዲፕሎማሲው መስክ በአረብ ሀገራት ላይ ጭምር ጫና በማሳደርም ሊሆን ይችላል። ከግብጽ ጋር ያለው ውይይትም በሰላም እንዲፈታ የሚሆን በዲፕሎማሲ መስክም ጫና ለመፍጠር ምን ይጠበቃል ከኢትዮጵያ ይላሉ። እንደ አጠቃላይ ይህንን ጉዳይ እንዴት ነው እርስዎ እየተከታተሉት ያሉት?
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። እኔም በጣም አመሰግናለሁ ለመድረክ ስለሰጣችሁኝ። የአባይ ጉዳይ ከጥንት ጀምሮ እኔ መጀመሪያ የአሜሪካ ጣልቃ ገብነት ሲታሰብ በጊዜው ለየትኛው ሚዲያ እንደሆነ አላውቅም፣ የአሜሪካ ጣልቃ ገብነት በጥሩ መልክ የሚመጣ ጉዳይ አይደለም እና ተጽዕኖ ያስከትላል። ምክንያቱም ይህ የመሳሪያ ነጋዴዎች ሁለት ሀገር በሰላም እንዳይኖር ሁልጊዜ ጉድጓድ ይቆፍራሉ፣ በር ይከፍታሉ። ለእነሱ ንግዳቸውን ነው የሚያዩት እና አጀማመሩም ደስ የሚል አልነበረም። ይሄ አንዱ ገጽታ ነው። ሁለተኛው ደግሞ ችግር ምንድን ነው? እኔ በዚህ ጉዳይ ላይ በዲፕሎማሲ አንጻር በፖለቲካም አንጻር መብት ያለውና የሚመለከተው የአሜሪካ የውጭ ጉዳይ ሚኒስቴር ነበር። ለምን የግምጃ ቤቱንና የዓለም ባንክ፣ እኛ እኮ ከዓለም ባንክ ምንም የተበደርን የለንም። ይህን ግድብ በተመለከተ ቀደም ሲልም ገና ጅማሬ በ2005 ገና መሰረቱ ሲባል ይህንን ጉዳይ የግብፅ እንግዲህ በውጭ ሀገር ብዙ መሀንዲሶች፣ ብዙ ኤክስፐርቶች በተለይ በአውሮፓ በአሜሪካ አሏቸው። በተለያዩ የዓለም አቀፍ ድርጅቶች ውስጥ ተቀጥረው የሚሰሩ ግብፃውያን በብዛት አሉ። ስለዚህ ከነኛ ለኢትዮጵያ በብድር መልክ የሚሆን በድጋፍ መልክ የሚሆን በየመድረኩ ማነቆ ሁነው ቆይተዋል። ያ ባለበት ሁኔታ ላይ የዓለም ባንክ ለኢትዮጵያ ምን አይነት ጥሩ ድጋፍ ኑሮት ነው ይህንን በአደራዳሪነት በሸምጋይነት የሚገኛ አልተጣላን ጥሩን ቢሆን ጥያቄው የመብት ጉዳይ ነው። የመብት ጉዳይ እስከሆነ ድረስ በጋራ ተመካክረን የምንፈታው እንጂ ለምን አሜሪካንን ጣልቃ እንዲገባ ያስፈለገበት አልገባኝም። የዓለም ባንክም ምን ጣልቃ እንዲገባ ያገባበትም አልገባኝም። እና እኔ ያው ጉዞው ተጀመረ፣ እንደፈራነው አልቀረም። ወደ መጨረሻ የአሜሪካ ገንዘብ ሚኒስቴር የሰጡት አቋም ከግብፅና ከሱዳን ጋር በጋራ እንቆማለን የሚል አቋም ነው የሰጡት።
በጋራ እንቆማለን ሲሉ እንግዲህ ኢትዮጵያ የጀመረችውን ያለመችውን ተግባራዊ ማድረግ የለባትም የሚል ነው ወይም ሌላ የታሰበ ነገር ኑሮ ነው የሚለው ነገር እንደሆነ አልገባኝም። ለማንኛውም ይሄ በእነኛ መልኩ ያለ ነው። በግብጽ በኩል ግን የሚሰራ ዲስኩር አለ። ቀደም ብሎ የሚጀመረ ነበር። በመሀል ቀዝቀዝ ሲል እንደገና የእንትኑ ሙቀት እየጨመረ ይመጣል፣ የአቋሙ ሙቀት። ግብፅም ተቃዋሚዎች እንዳሉት መርሳት የለብንም ላለው አገዛዝ ማለት ነው። ስለዚህ ያለውን አገዛዝ ለማውገዝም ሆነ ለማደናቀፍ ይህ የአባይ ጉዳይ እንደ አጀንዳ የተያዘ በተለያዩ የፖለቲካ አቋም ያላቸው ግብጾች፣ ለፕሬዚዳንቱም ጥሩ ግንዛቤ የሌላቸው፣ ስርዓቱንም እንዲፈርስ የሚጥሩ የአባይን ጉዳይ እንደ ዋና አጀንዳ አድርገው ይዘውታል። የተለያዩ ሚዲያዎች እኔ አረበኛ ስለምከታተል በየጊዜው አየዋለሁ። እጅግ በጣም አስደንጋጭና አሳፋሪ ጽሁፎችም ሆነ ወይም አቋሞችም ሆነ ቃላቶችም ሆነ ይሰነዘራሉ። በኢትዮጵያ ላይ የማዝመት ሁኔታ በከፍተኛ ደረጃ እንደው ሲተላለፉ ከሰነበቱት አሁንም እየተጠናከረ የመጣ ጉዳይ ነው። አንዳንድ ሚዲያዎቻቸው የሚሰነዝሩትና የሚያቀርቡት ሀሳቦች እጅግ በጣም አሳፋሪ፣ በጣም አሳዛኝ ሁኔታ ነው የምታየው። ልክ እኛ ግብጽ ውስጥ ሄደን ግብጽ ውስጥ ግድባችንን ሰርተን እዛ ግብፅን ሕዝብ እጁንና አፉን አይኑን ሸፍነን የምንንቀሳቀስ የሚመስል ጉዳይ አድርገው ነው የሚያቀርቡት። እንደው ከሚያቀርቡት ሀሳቦች በጣም የሚገርመው አንዳንዶቹ ምን ይላሉ? ግድቡ ውሃ ከመሞላቱ በፊት እርምጃ መወሰድ አለበት፣ በመፍረስ አለበት፣ ሚሳይሎች መጠቀም አለብን የሚል አቋም ሁሉ የያዙ አቋም ያላቸው ምሁራን ተብዬዎች ግብፃውያን ያንጸባርቃሉ በተለያዩ ሚዲያዎች በሀገራቸው። ከዚህ ለምን የሚለው ጥያቄ ሲመጣ ግድቡ ሙሊት ከተሞላበት ይሄ የተቀበረ ፈንጂ ማለት ነው። በሱ ላይ በግድቡ ላይ እርምጃ ቢወሰድ ይፈርስና ያለው ውሃ ሱዳንና ግብፅን ሕዝብ ያጥለቀልቃል፣ ያጠፋል። ስለዚህ እዛ ከመድረሱ በፊት በእንጭጩ መቀጨት አለበት የሚል አቋም ሁሉ የሚያንጸባርቁ እንሰማለን። እኔ እዚህ ያህል ለምን በጠላትነት እንደፈረጁኝ አላውቅም። አንድ ፈረጁን አናውቅም። ምን እንዳደረግናቸው አናውቅም። ይሄ አንዱ ነው። ሌላው የታሪክን ግንዛቤ እንወሰድ። እኛ እስካሁን ድረስ የ1952ን ስምምነት ይሁን በቀኝ ገዢዎች አማካኝነት ባለቤቶች እኮ ኢትዮጵያኖች ያልተጠየቁም በዚህ ጉዳይ ላይ ምንም የጣልነው እኮ አሻራ የለንም፣ ያማከሩንም ጉዳይ የለንም። ግብፅና ሱዳን በእንግሊዞች ሲተዳደሩ በነበረበት ሰዓት የወሰኑት ውሳኔ ነው። ስለዚህ የግብጾች አሁን ምክንያት እኔ በተለይ አንዳንዶችን አግኝቼ ሲያነጋግራቸው የእኛ population እኮ ጨምሯል ይላሉ። ስንት ናችሁ ብለህ ስጠይቃቸው 92 ሚሊዮን ነን ይላሉ። እሺ እኛም እኮ 110 ሚሊዮን ደርሰናል። እኛም እኮ በ irrigation መጠቀም እንፈልጋለን። ስለዚህ ይሄ ባለበት ሁኔታ ላይ እኛም ለምን ለእኛ ሳታስቡልን፣ ለእኛ ስለምን አትተባበሩን፣ በጋራ መጠቀሙ መወያየቱ አይሻልም ወይ ስትላቸው ድርቅ ያለ አቋም ነው የሚሰጡ። መጠቀም የለባችሁም እስከ ማለት ድረስ ይደርሳል። የአልጀዚራ ሪፖርት የምትሰራ አንዲት documentary አንድ ሰርታ ነበረ። ሰባ ባህዲ ትባላለች። የመጀመሪያ ጉዞዋን እንዳውም መጀመሪያ ከመምጣቷ በፊት አነጋግራ የነበረ ስለ ግድቡ ጉዳይ መረጃ መነሻ ሀሳብ ሰጠኋት። ከዚህ በቀጥታ ወደ ባህር ዳር ነበር የተጓዘችው። ባህር ዳር ሂዳ እዛ በማገዶ እፍ እያሉ ሲቆሰቁሱ እንጨቱን የአባይ ልጆች በዚህ ሁኔታ ላይ ነው ያሉት ብላ የመጀመሪያው ምዕራፍ አቀረበች። ከዛ ወደ ሱዳን ተጓዘች። ሱዳን ሂዳ በእኛ ውሃ የሚወጣውን ይሄ የመብራት ኃይልን በመጠቀም ምን ያህል ኢንዱስትሪያቸውንና የዕለት ተዕለት እንቅስቃሴያቸውን በኤሌክትሪክ እንደሚጠቀሙ በኢትዮጵያ ውሃ ብላ አቀረበች። ወደ ግብፅ ስትሄድ ፊቷን ነፈጓት። ሪፖርት አንሰጥሽም፣ ዘገባ አንሰጥሽም፣ አይመለከትሽም እስከ ማለት ደረሱ። አንድም ሰው ፈቃደኛ ሆኖ አልተገኘም ሪፖርቱ ወይም ዘገባውን ለመስራት። እንግዲህ ይሄ ነው ማስረጃ እየቀረበ ያለው። ይሄ በአንድ በኩል። ሌላው ካጋጠመኝ አንድ ታሪክ ልንገርህ። እኛ የዋሆች ነን፣ ቀናዎች ነን። ኢንሻአላህ በየዋህነታችንና በቀናነታችን መቼም ፈጣሪ ከጎናችን እንደሚሆን ባለሙሉ ተስፋ ነኝ።
ምክንያቱም በቅንነት ነው እንጂ በተንኮል ለማንም አልሻንም አልጠበቅንም። ለምሳሌ የኢትዮጵያ አብያተ ክርስቲያን በግብፅ አብያተ ክርስቲያን ነበር ስትመራ የነበረው። ይኸው 52 ዓመቷ ሆኖታል ነጻ ከወጣች። አንድ የቄስ እዛ እስክንድርያ ሰይዲ በሺር የሚባል መዝናኛ ቦታ አገኘሁት። በኋላ ጠየቁት፣ እናንተ ግብፃውያን፣ እነሱ 6% ናቸው ክርስቲያኖች ግብፅ ውስጥ፣ እንደ በአመት ስንት ሰዓት ነው ወይም ስንት ቀን ነው እረፍት የምትወስዱት ስለው አንድ ሰዓት አንወስድም አለኝ። እኮ በዚህ የምትገደሉበት ቀን የለም ከአምልኮታቸው አንጻር አልኩት። ምንም የለንም አለኝ። ታዲያ የኢትዮጵያ አብያተ ክርስቲያን ስታስተዳድሩ ለምን ነው ከ365 ቀን 124 ቀን ብቻ እንዲሰራ አደረጋችሁ? አንዳንድ አካባቢ ያለ በአጋጣሚ እኔ እንግዲህ ከመሄ ወደ አምልኮት ወደ መጽሐፉ ገብቼ ጠይቄ ነበር። እረፍት ውሰዱ የሚል ነገር የለም። ግን እዛ ላይ የተሰጠው ምንድን ነው? አትስራ የሚል መቼም ሃይማኖት የለም። ይሄ ባለበት ሁኔታ ላይ ለምን ነው በቃ እንዴት ያለ ባህል 12 ቁጥር ሚስማር ወርውራችሁብን ወይም ቸክላችሁብን የወጣችሁ ስለው እንኳን ሰርታችሁ ሳትሰሩም አልቻልናችሁም አለ። ማለት የውሃ ጉዳይ ሊመጣ ነው። ስለዚህ ይሄ ገደብ ከጥንት ጀምሮ ግብፃውያን በቅንነት የያዙን አይደለም፣ በተለያየ አቅጣጫ እንድንዳረም አድርገውናል ማለት ነው። ከዚህ አልፎ እኛ ብዙ ጊዜ የማናውቀው ነገር አለ። የሚገርም ነገር የውሃ ጉዳይ ብቻ እኮ አይደለም። ከኛ ሀገር እኮ 110,000 ቶን አፈር ነው የሚሄደው ውሃው ይዞት። ያን አፈር 110,000 ቶን 110,000 ቶን ይሄዳል ከኛ አፈር። አይሆን ነው መረጃ ያለው። ለማንኛውም በአንድ ግንዛቤ 110,000 ሚሊዮን ቶን መስሎኛል። ያ ሁሉ ሂዶ ግብጾች በኛ ውሃ፣ ሱዳኖችን በኛ ውሃ፣ የገልፍ ኢንቨስተሮች ሳይቀሩ አሁን ሱዳን ውስጥ አልጀዚራ የሚባል የልማትና የኢንቨስትመንት ቦታ ተብሎ የተመደባለ በኛ ውሃ። ግብፅ ውስጥ የሄድክ እንደሆነ በኛ ውሃ አሳ እርባታ ያደርጋሉ፣ ስንዴያቸውን ይዘራሉ፣ መዝናኛዎችን ያቋቁማሉ። ብዙ ነገሮች አሉ በእኛ ውሃ የሚነሳ። እኛ የምንለው እኛ ውሃውን ጠቅላላ እናቋርጥ የሚል ነገር አቋም የለንም እንደ ኢትዮጵያውያን። ግን በጋራ እንጠቀም። እኛም ህዝባችን ብዙ ነው፣ በሚሊዮን የሚቆጠር ጭማሪ ያለን። ይሄ ባለበት ሁኔታ በ regulation መጠቀም እንፈልጋለን። እኛም ያስፈልገናል። የእኛ ህዝብ እስከ መቼ ድረስ ነው ከሰማይ ውሃ ጠብቆ ረሃብና ኋላ ቀርነትን ድህነትን የሚገፋው? ስለዚህ የእኛ ንብረት ነው። እንደውም አንድ ግብፃዊ ምን አማራጫቸው ነበረ? ምናልባት ተሰሚነት ካለ ብዬ ነው፣ ወይም ሚዲያ ካለ በሚዲያ አንጸባርቀ ብዬዋለሁ። ከቻላችሁ በጋራ የምንጠቀምበት፣ ካልሆነ ክፈሉን፣ የምታገኙትን ጥቅም እየከፈላችሁ መውሰድ ትችላላችሁ። በዚህ መልኩ ነበር ያቀረብነውና ወደዚህ ስምምነት መግባት የሚችል ነበር ማለት ነው። ወደዛ ግን ለመግባት ፍላጎት የላቸውም። እያንዳንዱ አጀንዳ እኔ በማስታውሰው አላህ ይማረውና በሙርሲ ዘመን በግንቦት 26 በ2005 እንደኛ አቆጣጠር ማለት ነው። ቀጥታ ላይ በተላለፈ ዘገባ ነው ያንን የተከታተልኩት ያየሁት። እዛ ክትትል ላይ የአዝሃሩ ሼክ ነበሩ፣ የአብያተ ክርስቲያኑ መሪ ቄሱ ነበሩ፣ ከታኒ ጉባኤው ነበር የፓርላማው አሁን ታስሯል። የተለያዩ ምሁራኖች ተሳትፈውበታል። ፕሬዚዳንት ሙርሲ ያቀረቡት ትልቅ አደጋ በሕይወታችን ላይ በሕይወታችን ላይ እየመጣ ነው፣ ምን እናደርግ በኢትዮጵያ ላይ ሲሏቸው 5 ነጥብ ነበር ታቅዶ ታልሞ ተጠንስሶ ተስማምቶበት የወጡት አጀንዳ። ይህም አጀንዳ ምን ነበር? አንደኛ ኤሪትሪያ ተቃዋሚ ስለሆነች ከኢትዮጵያ የሚያስፈልጋትን ኃይል ሰጥተን በእሷ ላይ ዘመቻ እንዲጀመር ማድረግ። ሁለተኛው ጅቡቲ የአረብ ሊግ አባልነቷን በመጠቀም በአረብ ሊግ አባልነቷ ለኢትዮጵያ የምትሰጠውን አገልግሎት እንዲታቆም ማድረግ። ሶስተኛ አሙዲ የሚባል ዜጋ በዜግነቱ ያው ሳኡዲ ስለሆነ እሱም ፈንድ የሚያደርግ ስለሆነ የሳኡዲ መንግስት ጋር ተነጋግረን ከሀገሪቷ እንዲወጣ ማድረግ ከኢትዮጵያ ማለት ነው። አራተኛ የኢትዮጵያ ሙስሊሞችን ብዙሀነታቸውን በመጠቀም ባለው ስርዓት ላይ ተቃውሞ እንዲሆኑ ማድረግ። አምስተኛ የኦጋዴን ነጻ አውጪ ድርጅትን ቢሮ ሰጥተን በሀገራችን ተጠናክሮ ይህን ስርዓትን ይህን ግድብ ለታለመበትም በአጥፍቶ ጠፊነት ማሰማራት የሚል 5 እቅድ ተነደፈ።
አስታውሳለሁ እስካሁን አልረሳም። ከአልሙስተቂላ የሚባል ቻናል ከለንደን የሚተላለፍ በዶክተር መሐመድ አልሐሽሚ ምን ብሎ ነበር? ይሄ በሀበሻ ላይ የሰነዘርከው ሀሳብ ሁሉ እኔ በበኩሌ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሀበሻን እስካልነኳቸው ድረስ እንዳልነኳቸው የሚለው ትእዛዝ መተላለፍ አይሆንም ወይ ብሎ ነበረ ጥናት ያቀረበው ውይይቱ ላይ። ሙርሲም አልተቀበለውም። 2 ወር አልቆየም። ያው ለእስር ቤት ተጋለጠ። በዛው እንዳለ ለህይወቱ ላልበት በቃ አላህ ይማረው። እና ተንኮሉ በተለያየ ጊዜ ይመጣል ማለት ነው። ሌላው የአባይ ጉዳይ በእስልምና ታሪክ ውስጥ በሃይማኖታችን ትልቅ ክብር አለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ ባረጉበት ጊዜ ጅብሪልን ጠይቀውት አምስት ወንዞችን ሁለት ወደ ውጭ ሁለት ወደ ውስጥ ሲፈሱ የሚፈሱ ምንጮቻቸውን አየሁና ጅብሪልን ጠየቅኩት አሉ። ያ ጅብሪል እነኚህ ማን ናቸው ሲለው ይሄማ ናይልና ፍራት ናቸው። ሁለቱ ወደ አዱንያ የሚፈሱ፣ ሁለቱ ደግሞ በጀነት ውስጥ የሚገኙ ናቸው። እና እነኚህ ወደ አዱንያ ፈሰው በጋራ ላይ ሆነው ከዛ በኋላ ለሰው ልጅ ጥቅም እንዲሰጡ ተብሎ አላህ የመደባቸው ናቸው። ስለዚህ ናይል የጀነት ውሃ ብለው ሰይመውታል። ልዩ ክብር ያለው ነው። አንድ ደራሲ ጀላሉዲን አብዱራህማን ሲዩጢ የሚባል ስለ ናይል በቂ ጥናትና አካሄድ አውጥቷል። ቱሕፈቱ ዘማን በሚለው ተጠቅሷል። ሌላው ደግሞ በሱ ደራሲ በሱ ድርሰት አልታተመም። ግብፅ ውስጥ በ library ውስጥ ይገኛል ሰነዱ። ምን ይላል? ሌላው ውሃ ሲጨምር እሱ ይቀንሳል አለ። ሌላው ሲቀንስ እሱ ይጨምራል አለ። ወንዞችና ማለት በዓለም እኮ የመጀመሪያው ርዝመት ያለው 6400 ምናምን ኪሎ ሜትር ርዝመት ያለው ውሃ ነው። ውሃው ንጹህና ጤናማ የሆነ ሙቀቱ ግብጾች በሚበዛበት ጊዜ ለሰዎች ጥሩ አየር የሚጋብዝ የሚሰጥ የተወዳጅ የሆነ ውሃ ነው ሲል አሞግሶታል። ይህን ሁሉ ሙጋስ ያገኘ ነው። ሌላው ደግሞ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ሁለት ሰዎች ይመጡና አንዲት እንደ ወንዝ ነገር ነበረች ወይም ፈሳሽ ያላት፣ ሁለት ጎረቤታሞች አንዱ እንዳትገድብ ይላል፣ አንዱ ገድባለሁ ሲል ሁሉም ጥያቄያቸውን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አቀረቡ። ነቢዩ መሐመድን በጋራ ተባብራችሁ ተስማምታችሁ ተጠቀሙ አሏቸው። አሁን ያንኛው ፈቃደኛ አልሆነም፣ ይሄ ተቀባይ የነበረው ማለት ነው። ፈቃደኛ ስላልሆነ እኔ በምንም አይነት በጋራ ነገር የለም መጠቀም የለብህም መገደብ የለብህም ብሎ አቋሙን ይወስዳል። ያኛው ተመልሶ ለነቢዩ ይነግራቸዋል። እንዲህ ካለ ካልተስማማ በጋራ የመጠቀም ሁኔታ መገደብ ትችላለህ ብለው ነገሩት በዛ። ስለዚህ እኛም ከዚህ ውጭ አንሆንም ማለት ነው። በስምምነት እኔ ግብጾች በአንድ በኩል የእምነት ቋንቋ ወይም የእምነት አቋም ባያደርጉት ደስ ይለኛል። ኢትዮጵያኖች ምንጊዜ ቢሆን ግብጾች ጋር ጥሩ ግንኙነት ያላቸው ተከባብረን የኖርን ሰው ዜጎች ነን። እስካሁን ድረስ በነጻ ተጠቅሞበታል ግድባችን ውሃችንን አባይ ማለት ነው። አሁን ግን ለነሱ ችግር የምንመኝ አይደለም። ኢትዮጵያኖች በማንም ችግር አይመኙም፣ አይፈልጉም። ደግሞ ግፍና በደል የሚደርስባቸው እኛ እየበላን የግብፅ ሕዝብ በጤና በረሃብ ይቀጣ የሚል አቋም የለንም። እኛ ረሃብን ዋጋ ማንነት እናውቀዋለን። የ65 እና የ77 ረሃብ ለእኛ ትልቅ ትልቅ ትምህርት ሰጥቶናል። ስለዚህ ያ ድርቅና እንትን ያጠቃን በ regulation ባለመጠቀማችን ነው። ስለዚህ ውሃችንን ሌላው እየተጠቀመበት እኛ ዛሬ population ኣችን እየጨመረ በመጣ ቁጥር በረሃብ እንቀጣ ብለን አንጠብቅም። ዘመን ባፈራው ቴክኖሎጂ መጠቀም ግዴታችን ነው፣ ወደዱም ጠሉም።
መልካም። እስኪ እዚህ ጋር
ይሄ ባለበት ሁኔታ ላይ በሀገር ውስጥ ምን ያስፈልጋል ነው የመጨረሻ ጥያቄ የሚሆነው። እዚህ ይሄ ጉዳይ ይሄ አባይ ጉዳይ የሙስሊሙ የክርስቲያኑ ጉዳይ ነው፣ የኢትዮጵያኖችም ጉዳይ ነው። በየትኛውም ቦታ የአንድ ግለሰብ የአንድ ብሔር ጉዳይ ብቻ አይደለም። ስለዚህ ህብረታችንን ማጠንከር ምናልባት ይሄንን አቋም አሁን ትላንት ወደ አሳያ የአድዋን ዘመቻ አይተን ነበር። ኢትዮጵያኖች አንድ ጠላት ሲመጣ የውስጥ ክፍፍላቸውን ይዘጋሉ። የውጭ ጠላትን በጋራ ነው የሚከላከሉት። ስለዚህ ግብጾች ባያሞክሩ የተሻለ ይሆናል። እልቅ በሰላማዊ መንገድ አሜሪካ ምናምን ከሚሉ በግንባር ተወያይተን ተስማምተን ይህን ነገር መፍትሄ ብንሰጠው የተሻለ ነው። ኢትዮጵያኖች እስካልነኳቸው ድረስ በሌላው አይደርሱም። ከነኳቸው ደግሞ እስላም ክርስቲያን አይልም፣ ሁሉ እንደ ቀፎ ንብ አንድ ሆኖ ነው የሚነሳው። ስለዚህ በሀገር ውስጥ ይሄ ወቅታዊ ጉዳያችን አጀንዳችን ነው። ከማንም የበለጠ የሀገር ጉዳይ መጥቷል። አሁን የሙስሊሙም የክርስቲያኑም ችግር ነውና አደጋ ነው። ይሄን ነው ግንዛቤ ሊያዝ የሚገባው እላለሁ በበኩሌ እንደ ኢትዮጵያዊ እንደ ጥናትና ምርምር ባለሙያነት ይህን አጀንዳ በደንብ አውቀዋለሁ። ብዙ አጥንቼበታለሁ። ብዙ ተከታታይበታለሁ። ልዩነት ካለ ክፍፍል ካለ ይችን በመጠቀም ጠላቶቻችን በውሃው ሳይሆን እንዳውም ቀደም ሲል ያስጠነቀቅኩት አለ አማራ ክልል አባይ በትውልድ የትውልድ ሰርተፊኬቱ ባህር ዳር ነው ወይም አማራ ክልል ነው እና ያንን መስጊድ ቃጠሎ በሞጣ ቃጠሎ ሲከሰት ትልቅ ስህተት ነው የተሰራው የሚለው ነገር በጊዜው አስገንዝቤያለሁ፣ ነግሬያለሁ። አሁን እርቅ መምጣት አለበት። የእርቅና የሰላም ኮሚቴ እዛው ሞጣ ውስጥ መካሄድ አለበት በአጭር ጊዜ። ሙስሊሙም ክርስቲያኑም መሰባሰብና መወያየት አለበት። ምክንያቱም ግብጾች የመጀመሪያውን ሙከራ ቢያደርጉ አይፍረድና የሚወረወረው ሚሳኤል የሚያርፈው።
ክቡራንና ክቡራን አድማጮቻችን እየተከታተላችሁት የምትገኙት ከረዳት ፕሮፌሰር አደም ካሚል ጋራ እያደረግን የነበረውን ቆይታ ነው። ቆይታችን ይህ ብቻ አይደለም። ከረዳት ፕሮፌሰር አደም ካሚል ጋራ የነበረን ቆይታ በስልክ መስመር ምክንያት ተቋርጧል። መልሰን ረዳት ፕሮፌሰርን ሰላም አለይኩም ወራህመቱላሂ ወበረካቱ። መርሃባ፣ ማጠቃለያ ይስጡን። በተለይ በኢትዮጵያ መንግስት በኩል መደረግ አለበት የሚሉት ነገር ካለ በዲፕሎማሲውም ጫና ይሁን እንዲሁም ደግሞ በአረብኛ ቋንቋ የሚሰሩ ብዙ ስራዎች አሉ። በኢትዮጵያ መንግስት ግን ከአረብኛ ጋር ተያይዞ የሚሰሩና በተለይ ለአረቡም ዓለም ይሁን በሌላው ዓለም አካባቢ ያለውን እውነታ በማስረዳት በኩል ስራዎቹ እየተሰሩ ናቸው ማለት አይቻልም ባለው ሁኔታ። ከዚሁ ጋር አያይዘው እንደ ማጠቃለያ የኢትዮጵያ መንግስት በዲፕሎማሲው መስክ ይሁን በተለያየ መንገድ ይህን ይህን ቢያደርግ የሚሉት ነጥብ ካለ ማጠቃለያ ይስጡን።
አዎ፣ የኢትዮጵያ መንግስት ከአሁኑ ጊዜ የሚጠበቅበት አንደኛ ተንቀሳቃሽ ዲፕሎማቲኮች ያስፈልገዋል። አረቡ ዓለምን የሚያውቁ አረበኛ የሚችሉ ጥሩ delegation በመላክ አቋማችንን በትክክለኛ ሁኔታ ማስገንዘብ፣ ማሳየት፣ ማስረዳት የሚያስፈልግበት ጊዜ ይመስለኛል። ስለዚህ የእኛንም ዓላማና እቅድ በምን መልኩ ነው እየተዘጋጀን ያለነው? እኛ ጦርነት አንፈልግም። ጦርነትም የምንፈልግ ሰዎች አይደለንም፣ ወደ መንግስት አይደለም። ይሄ በውጭ የሚመለከተው ዲፕሎማሲዎቻችን በተለይ በገልፍ አካባቢ የሚገኙ ትክክል ቅስቀሳና ማነሳሳት ያስፈልጋል። ይሄ አንዱ ነው። ሌላው የሚዲያ መድረክ መክፈት ያስፈልጋል። በአረበኛ ቋንቋ እዚሁ ማለት ነው ባሉት ሚዲያዎች በመንግስታዊ ሆነ ነን መንግስታዊ በሆኑ ሚዲያዎች ይሄ ውይይት መከፈት አለበት፣ መድረክ መከፈት አለበት። ግንዛቤ እንዲያዝ እንዲጨበጥ፣ ለአንድነት ለሰላም የምንጠራበት መድረክ መከፈት አለበት። አረበኛ ቋንቋ ክፍሉ በደንብ መስራት አለበት። የኦሮሚያም ጣቢያ ሆነ የአማርኛውም ጣቢያ ሆነ የኢትዮጵያ ቴሌቪዥን ጣቢያ ሆነ አረበኛ በተመለከተ ወቅታዊ መድረክ ከፍተው ማዋየት ያስፈልጋል። ግልጽ አድርጎ ማስቀመጥ ያስፈልጋል። ይሄንን የአባይ ችግር እኛ ለችግር አልተጋበጥንም አልተዘጋጀንም የሚለው እና ከወቅታዊ ሁኔታ ከምርጫው ጎን ለጎን ከዛ በባሰ የሀገር ጉዳይ ስላለ እንዳውም የሰላም ሚኒስቴር በአሁኑ ጊዜ ሰላምን በተመለከተ ህብረትን በተመለከተ እነሱም ኮንፈረንስ የሚያካሂዱበት እና የሙስሊሙን አንድነት በማጠናከር ይሄ ሱፊ ሰለፍ የሚለው ተወግዶ አንድነቱን የሀገር ጉዳይ የመጣ ስለሆነ በሚለው መሰረት መነሻ ሀሳብ ተደርጎ አንድ አቋም መወሰድ ያለበት ይመስለኛል። ይሄ ነው አሳሰቢያዬ።
እጅግ አድርጌ አመሰግናለሁ ረዳት ፕሮፌሰር ከጊዜ ወስደው ለሰጡን ማብራሪያ። በሌላም ጊዜ እንግዲህ መልሰን በሌሎች ጉዳዮች እንደምንገናኝ ተስፋ አደርጋለሁ። ለአሁን ለጊዜው እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሚን። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ክቡራን አድማጭ ተመልካቾቻችን ቀደም ሲል ስትከታተሉት የነበረው ከረዳት ፕሮፌሰር አደም ካሚል ጋራ በወቅታዊ ጉዳይ ላይ ያደረግነውን ልዩ ቆይታ ነበር። እንግዲህ እርሳቸውም በአባይ ጉዳይ ላይ ያላቸውን ሀሳብ አካፍለዋል። ኢትዮጵያውያን በጋራ በአንድነት በአባይ ጉዳይ ላይ እየተንቀሳቀሱ መሆኑ ይታወቃል። ከምንጊዜውም በላይ በአንድነት በጋራ መቆም ያለባቸው ጊዜ ነው። ይህንን አስመልክቶ እንግዲህ መደረግ ያለባቸውንም ስራዎች ጥቆማ ሰጥተውናል። በአባይ ጉዳይ ላይ ሁሉንም ተጠቃሚነት ባማከለ መልኩ ግብጾችም ኢትዮጵያውያኖችም ተጠቃሚ በሚሆኑበት መንገድ በጋራ በአንድነት ስራዎች መሰራት አለባቸው ብለን እናምናለን። ክቡራና ክቡራን አድማጮቻችን እስካሁን አብራችሁን ስለነበራችሁ እያመሰገን የዕለቱ ልዩ ፕሮግራማችን በዚሁ ተቋጨ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።